ዕለተ ሐሙስ ነሐሴ 22 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ዳና ታደሰ አብሬያችሁ ቆይታ አደርጋለሁ። አብራችሁ ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። በ2017 በጀት ዓመት ከ700 ቢሊዮን ብር በላይ ገቢ ከግብር መሰብሰቡን መንግስት አስታውቋል። የኢትዮጵያ መንግስት በተጠናቀቀው የ2017 በጀት ዓመት ከግብር ከ700 ቢሊዮን ብር በላይ ገቢ መሰብሰቡን ገንዘብ ሚኒስቴር አስታውቋል። መንግስት ይህንን ያህል ግብር የሰበሰበው የግብር መሰረቱን በማስፋትና ግብርን ይደብቁ የነበሩና የተጨማሪ እሴት ታክስ ያሳነሱ በነበሩ ነጋዴዎች ላይ ጥብቅ ቁጥጥር ማድረጉ እንደሆነ ሚኒስቴሩ ነሐሴ 21 ቀን 2017 ዓ.ም በተካሄደ የኢኮኖሚ ማሻሻያ ውይይት ላይ ገልጿል። መንግስት ከሴፍቲኔት 60 ቢሊዮን ብር በላይና 180 ቢሊዮን ብር ለመደጎምና ለተጨማሪ ደሞዝ ወጪ ማድረጉንም ተጠቅሷል። የብሔራዊ ባንክ ገዢ አቶ ምህረት ማሞ በበኩላቸው የዋጋ ንረቱ በአውሮፓውያኑ ዘመን አቆጣጠር በ2026 መጨረሻ ላይ አንድ አሃዝ እንደሚወርድ ግምታቸውን ተናግረዋል። ይህ በእንዲህ እንዳለ በገንዘብ ሚኒስቴር አህመድ ሽዴ የተመራው የኢትዮጵያን ልዑካን ቡድን ጁባ ውስጥ ከፕሬዚዳንት ሳልቫ ኪር ጋር በሁለትዮሽና ኢኮኖሚያዊ ትብብር፣ የኤሌክትሪክ መስመሮች፣ የቴሌኮሙኒኬሽን መንገድ ጨምሮ በጋራ መሰረተ ልማቶች ኢንተርፕራይዞች ዙሪያ መምከራቸውን የደቡብ ሱዳን ፕሬዚዳንት ጽህፈት ቤት አስታውቋል። ሁለቱ ወገኖች በኢትዮጵያ ንግድ ባንክና በደቡብ ሱዳን የገንዘብ ተቋማት መካከል ሊደረግ በሚችሉ ትብብሮች ላይ መወያየታቸውም ተገልጿል። የኢትዮጵያ አየር መንገድ የደቡብ ሱዳኑ አቪዬሽን አገልግሎት ማድረጉን በሚቻልበት ሁኔታ ላይ ጨምሮ ውይይት እየተደረገ እንደሆነ መረጃዎች ያመላክታሉ። የገንዘብ ሚኒስቴሩ አቶ አህመድ ሽዴ የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክትን ለፕሬዚዳንት ሳልቫ ኪር ማድረሳቸውም ተመላክቷል። የአውሮፓ ህብረት በትግራይ ክልል ከ80 ሺህ አባወራዎች ኑሮን ለማሻሻል የሚረዳ ፕሮጀክት ማስፈጸሚያ የሚውል 200 ሚሊዮን ብር ድጋፍ ማድረጉ ተገለጸ። የአውሮፓ ህብረት በትግራይ ክልል ሶስት ወረዳዎች የሚገኙ 80 ሺህ አባወራዎችን ኑሮ ለማሻሻል የሚያግዝ ፕሮጀክት ማስፈጸሚያ የሚውል 200 ሚሊዮን ብር ድጋፍ ማድረጉን የትግራይ አደጋ ስጋት ዝግጅት ኮሚሽን አስታውቋል። ከህብረቱ የተገኘው ገንዘብ በክልሉ በሶስት ወረዳዎች የሚገኙና ለችግር የተጋለጡ ዜጎች ኑሮን ለማሻሻል የሚውል ነው ሲል የክልሉ ኮሚሽን ኮሚሽነር ዶክተር ገብረ ህይወት ገብረ እግዚአብሔር ገልጸዋል። ፕሮጀክቱ ለቀጣይ 4 ዓመታት እንደሚተገበር የጠቆሙት ኮሚሽኑ የአባወራዎችን ኑሮ በእርሻ፣ በትምህርት፣ በመጠጥ ውሃ አቅርቦት ለማሻሻል የተዘጋጀ ፕሮጀክት መኖሩንም አመላክተዋል። ፕሮጀክቱ የሚከናወነው በህንጣሎ አጸባና በእንደ ባህሮ ማጾ ወረዳ ውስጥ መሆኑም ተገልጿል። የህብረቱ ድጋፍ ክልሉ ያለበትን ችግር የሚያቃልልና በወረዳዎቹ የሚገኙ ችግሮችን በኑሯቸው ላይ ተስፋ እንዲቀጥሉ የሚያደርግ ነው ተብሏል። በክልሉ በርካታ ወረዳዎች ላይ ችግሮች መኖራቸውን በመጥቀስ ይህም እድል ያገኘው ወረዳዎች ድጋፉን በትክክል ጥቅም ላይ ሊያውሉ ይገባልም ተብሏል። በአፈጻጸሙ ላይ ትኩረት አድርጎ ከሰራ ለሌሎችም የክልሉ ወረዳዎች የሚተርፍ እገዛ ልናገኝበት የሚያስችል ነው ሲሉ የፕሮጀክቱ ዋና ስራ አስኪያጅ አቶ ልጅነህ ካሳሁን አስታውቀዋል። ወደ ሌሎች ወረዳዎች የሚስፋፋበትና ተጠቃሚ የሚሆንበት መንገድ ነው ሲሉም ገልጸውታል። በጌዴኦ ዞን በተከሰተ የመሬት ናዳ የዘጠኝ ሰዎች ሕይወት ማለፉ ተገለጸ። በደቡብ ኢትዮጵያ ክልል ጌዴኦ ዞን በራጦስ ወረዳ በጫርቃና በሃሮ ቀበሌ ለ2 ቀናት በተከታታይ የጣለ ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን የዘጠኝ ሰዎች ሕይወት ማለፉን የጌዴኦ ዞን ፖሊስ መምሪያ አስታውቋል። አደጋው ትናንት ነሐሴ 21 ቀን 2017 ዓ.ም ከምሽቱ 5 ሰዓት አካባቢ የደረሰ ሲሆን እስካሁን ስድስት ወንድና ሶስት ሴቶች በአጠቃላይ ዘጠኝ ሰዎች ሕይወታቸው አልፏል ተብሏል። የዞኑ ዋና አስተዳደር ዶክተር ዝናቡ ወልዴ እና ሌሎችም የስራ ኃላፊዎች በዛሬው ዕለት በራጾ ወረዳ ተገኝተው የተጎጂ ቤተሰቦችን ማጽናናታቸውን ከጌዴኦ ዞን መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል። የአሁኑ አደጋ በ3 ቀናት ውስጥ ከተከሰቱ የመሬት ናዳዎች ክስተቶች ሁለተኛው ሲሆን ላብነትም ከትናንት በስቲያ በማዕከላዊ ኢትዮጵያ ክልል ከምባታ ዞን በአንጋጮ ወረዳ በዛቴ ቀበሌ በደረሰ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉም አይዘነጋም። በተመሳሳይ በወላይታ ዞን በደረሰ የመሬት መንሸራተት አደጋ የአንድ ቤተሰብ አባላት የሆኑ አራት ሰዎች መሞታቸውም ይታወሳል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም።
ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ቀጥለናል። ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። ህንድ ከሩሲያ በገዛችው ነዳጅ ምክንያት አሜሪካ 50% ታሪፍ ጣለችባት። ዋሽንግተን በበርካታ የህንድ ምርቶች ላይ ታሪፍ በእጥፍ ለመጨመር መወሰኗን ለህንድ የውጭ ገበያ ትልቅ ስጋትን ፈጥሯል ተብሏል። የአሜሪካኑ ፕሬዚዳንት ዶናልድ ትራምፕ ህንድ በቅናሽ ዋጋ የሩሲያ ነዳጅ በመግዛቷ ከህንድ በሚገቡ ብዙ ምርቶች ላይ የሚጥሉት ታሪፍ ወደ 50% ከፍ ማድረጋቸውንም አስታውቋል። በትናንትናው ዕለት ስራ ላይ የዋለው ይህ ከፍተኛ ታሪፍ ህንድ ከትልቅ ኤክስፖርት ገበያዋ ከአሜሪካ ጋር የምታደርገውን ንግድ አደጋ ላይ መጣሉን በህንድ ኢኮኖሚ ላይ ከፍተኛ ጉዳት ሊያደርስ ይችላል ተብሏል። ህንድ በ2024 87 ቢሊዮን ዶላር በላይ የሚያወጡ ምርቶችን ወደ አሜሪካ መላኳን አልጀዚራ ዘግቧል። ይህ እርምጃ ፍትሐዊ ያልሆነ፣ ያልተገባና ምክንያታዊ ያልሆነ በማለት የነቀፈችው የህንድ መንግስት ታሪፉ ከ48 ቢሊዮን ዶላር በላይ የሚወጡ ምርቶችን እንደሚጎዳም ገልጿል። ትራምፕ ወደ ስልጣን ከመጡ በኋላ በወዳጅና ተወዳዳሪ ሲሉ በጠሩት አገራት ላይ በተጣሉ ተጨማሪ ቀረጥ አሜሪካ በዚህ ወር መጀመሪያ ላይ በህንድ ምርቶች 25% ታሪፍ ጥላ ነበር። ባለፈው ዓመት ህንድ ከውጭ ካስገባቸው ድፍድፍ ነዳጅ ከአንድ ሶስተኛ በላይ የሚሆነው ከሩሲያ የመጣ ሲሆን ይህም የሁለቱ ሀገራትን የንግድ ግንኙነት ከዋሽንግተን ትችት አስነስቷል። ይህ እርምጃ የህንድ ላኪዎች ካጋጠማቸው በውጭ ሀገር ምርቶች ላይ ከተጣሉ ከፍተኛ ታሪፍ አንዱ ሲሆን ብራዚል በብዙ የኤክስፖርት ምርቶቿ ላይ የ50% ታሪፍ እንደተጣለባት ዘገባው አመላክቷል። በመጨረሻም የሰሜን ኮሪያው መሪ ኪም ጆንግ ኡን፣ ፕሬዚዳንት ፑቲንና ሌሎች መሪዎች በቻይና የመከላከያ በዓል ላይ እንደሚገኙ ተገልጿል። የሰሜን ኮሪያው መሪ ኪም ጆንግ ኡን በሚቀጥለው ሳምንት በቤጂንግ በሚካሄደው የመከላከያ ትርኢት በዓል ላይ እንደሚታደሙ የቻይና የውጭ ጉዳይ ሚኒስቴር አስታውቋል። ይህም ኪም ጆንግ ኡን የሚያደርጉትን የመጀመሪያ ዓለም አቀፍ የመሪዎች ግንኙነት እንደሆነም ተገልጿል። የድል ቀን እየተባለ የሚጠራው የቻይና የመከላከያ ትርኢት በዓል ከጃፓን ጋር ያደረገችውን ጦርነትና የሁለተኛው የዓለም ጦርነት 80 ዓመት መታሰቢያ መሆኑን ቢቢሲ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበዓሉ ላይ ይታደማሉ ከተባሉ ከ26 ሀገራት መሪዎች መካከል አንዱ ናቸው ተብሏል። መሪዎቹን የሚሰበስቡት ፕሬዝዳንት ዶናልድ ትራምፕ ኪም ጆንግ ኡን ለማግኘት እንደሚሹ ካሳወቁ ከቀናት በኋላ ነው ተብሏል። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖች፣ ታንኮች እንዲሁም የጸረ ድሮን ስርዓቶችን ጨምሮ የታጠቀቻቸውን ዘመናዊ የጦር መሳሪያዎች በበዓሉ ላይ ታሳያለች ተብሎ ይጠበቃል። በመከላከያ በዓሉ የቻይና ጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ በ10 ሺህ የሚቆጠሩ ወታደሮች በቲያናንመን አደባባይ ተሰልፈው ትርኢት ያሳያሉ ተባሉ። በቲያናንመን አደባባይ ተሰልፈው ትርኢት ያሳያሉ ተብሏል። ለ70 ደቂቃ የሚቆየው ወታደራዊ ትርኢቱ በተንታኝና በምዕራብ ዓለም ጥብቅ ክትትል የሚደረግበት እንደሆነም ይጠበቃል። የቻይና የውጭ ጉዳይ ሚኒስቴር በሰጠው መግለጫ የቤጂንግ የቅርብ አጋር ፒዮንግያንግ 10 ዓመት ለዘለቀው ወዳጅነታቸው ያሞገሱ ሲሆን ሁለቱ ሀገራት ለቀጠናው ሰላምና መረጋጋት መተባበራቸውን ይቀጥላሉ ብለዋል። የኪም ጆንግ ኡን በዓል መታደግ ትልቅ አንድነት ያለው ሲሆን እንደ አውሮፓውያኑ አቆጣጠር በ2015 በተደረገው የቻይና የድል ቀን ፒዮንግያንግ ከፍተኛ ሹመኛ ፒዮርቢንግ ኪልን እንደነበሩም ይታወሳል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ከናሁ ቴሌቪዥን ለሰዓቱ የያዝንላችሁ መረጃዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረኩ። የናሁ ፕሮግራሞች ወደ እናንተ መድረሳቸውን አሁንም ይቀጥላሉ። መልካም ቀን።